እንደምናመሻችሁ ክቡራን አድማጮቻችን፣ ከዚህ ቀጥለን ዜና እናሰማለን። በቅድሚያም አርዕስተ ዜና። በድሬዳዋ በደረሰው ከፍተኛ የሆነ የእሳት አደጋ ምክንያት ብዙ ወገኖች የተጎዱ መሆኑ ታውቋል። የ2 ዓመቷን ሶሊያና ዳንኤል የተባለችውን ሕፃን በመጥለፍና በከባድ ስርቆት ወንጀል የተከሰሰችው ግለሰብ በ18 ዓመት ጽኑ እስራት ተቀጥታለች። ኢትዮጵያና ሶማሊያ በቱርክ አሸማጋይነት በመካከላቸው ያለውን አለመግባባቶች በሰላማዊ መንገድ ለመፍታት አንካራ ውስጥ ንግግር ማድረጋቸውን የውጭ ጉዳይ ሚኒስቴር አስታወቀ። 41ኛው የኢትዮጵያ ስፖርት ፌዴሬሽን በሰሜን አሜሪካ ESFNA ዓመታዊ በዓል በደመቀ ሁኔታ ትናንት አትላንታ ጆርጂያ ላይ ተጀመረ። እንደተጠበቀው ኔዘርላንድ ሮማንያን 3-0 ድል አድርጋ ወደ ሩብ ፍጻሜ አልፋለች። ኢጣሊያና ፈረንሳይ ውስጥ በሚደረገው የዘንድሮው የቱር ደ ፍራንስ የብስክሌት ፉክክር ኤርትራዊው ቢንያም ግርማይ የሦስተኛ ቀን ውድድር አሸንፏል። ዜና በዝርዝር። በድሬዳዋ በደረሰው ከፍተኛ የሆነ የእሳት አደጋ ምክንያት ብዙ ወገኖች የተጎዱ መሆኑ ታውቋል። የድሬዳዋ ከተማ ከንቲባ አቶ ከድር ጁሃር ዛሬ በድሬዳዋ በደረሰው ከፍተኛ የሆነ የእሳት አደጋ ምክንያት የተጎዱ ወገኖችን ለመደገፍ እንደሚሠራ ተናግረዋል። ከንቲባ አቶ ከድር ከጠዋት 1 ሰዓት ጀምሮ በተለምዶ አሸዋ በሚባለው አካባቢ በደረሰው የእሳት አደጋ ሩዝ ተራ፣ ማሽላ ተራና ሰልባጅ ተራ ሙሉ በሙሉ እንደወደሙ አሳውቀዋል። ሌሎች በከፊል የተረፉ እንዳሉም ጠቁመዋል። እሳቱ አሁን ላይ ካደረሰው ጉዳት ባለፈ እጅግ በጣም የከፋ ጉዳት ሊያደርስ ይችል እንደነበር ጠቁመው እሳቱን ለመቆጣጠር ርብርብ ላደረጉ ሁሉ ምስጋና አቅርበዋል። የ2 ዓመቷን ሶሊያና ዳንኤል የተባለችውን ሕፃን በመጥለፍና በከባድ ስርቆት ወንጀል የተከሰሰችው ግለሰብ በ18 ዓመት ጽኑ እስራት ተቀጥታለች። የፍርድ ቤቱ ውሳኔ የተላለፈባት ቤዛዊት በቀለ የተባለችው ግለሰብ በሠራተኝነት ተቀጥራ ስትሰራበት በነበረበት ቤት ሳሪስ አዲስ ሰፈር መጋቢት 7 ቀን 2015 ዓ.ም. ሕፃን ሶሊያናን ይዛ በመሰወር ሱሉልታ ከተማ ኖኖ መና አቢቹ ተብሎ በሚጠራው ቀበሌ በአንድ መኖሪያ ቤት ውስጥ ሕፃኗን ሸሽጋ በተቀመጠችበት በአዲስ አበባ ፖሊስ በቁጥጥር ስር መዋሏን ይታወሳል። ግለሰቧ በቁጥጥር ስር ከዋለች በኋላ የአዲስ አበባ ፖሊስ ምርመራ የማስፋት ሥራ በመስራት ከዚህ ቀደም በቤት ሠራተኝነት ከተቀጠረችባቸው አምስት የተለያዩ ቤቶች ልዩ ልዩ ንብረቶችን መስረቋን አረጋግጧል። ከሰረቀቻቸው ንብረቶች መካከልም ሁለት ላፕቶፕ፣ አንድ ሞባይል ስልክ እና ሌሎች የተለያዩ ዕቃዎች ፖሊስ ባደረገው ጥረት ከሸጠችበት በምሪት እንዲመለሱ ተደርጓል። በግለሰቧ ላይ ምርመራ ተጣርቶ በከባድ ስርቆትና ሕፃን ልጅ መጥለፍ በሚል ወንጀል በአቃቢ ሕግ ክስ ከተመሰረተ በኋላ ጉዳዩን ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ልዩ ወንጀል ችሎት ዛሬ ሰኔ 25 ቀን 2016 ዓ.ም በዋለው ችሎት ተከሳሽ ቤዛዊት በቀለ በ18 ዓመት ጽኑ እስራት እንድትቀጣ ውሳኔ አስተላልፏል። ኢትዮጵያና ሶማሊያ በቱርክ አሸማጋይነት በመካከላቸው ያሉ አለመግባባቶችን በሰላማዊ መንገድ ለመፍታት አንካራ ውስጥ ንግግር ማድረጋቸውን የውጭ ጉዳይ ሚኒስቴር አስታወቀ። ኢትዮጵያና ሶማሊያ በቱርክ አሸማጋይነት በመካከላቸው ያሉ አለመግባባቶችን በሰላማዊ መንገድ ለመፍታት አንካራ ውስጥ ንግግር ማድረጋቸውን የውጭ ጉዳይ ሚኒስቴር አስታውቋል። ከኢትዮጵያና ከሶማሌላንድ ጋር በተፈራረመችው የወደብ ስምምነት ሰበብ የተቃቃሩትን የሁለቱን ሀገራት ንግግር ያመቻቹት የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን መሆናቸውን አሶሺየትድ ፕሬስ ዘግቧል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ በበኩላቸው በሁለቱ ሀገራት መካከል ንግግር መደረጉን ዛሬ ለዶቼ ቬለ አረጋግጠዋል። ትናንትና በቱርክ መንግስት ጋባዥነት የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀ ሥላሴ እና የሶማሊያው አቻቸው አህመድ ሞአሊም ፋቂ አንካራ ውስጥ ተገናኝተው ምክክር አድርገው ነበር። እንግዲህ ይሄ ምክክር በሁለቱ ወገኖች በሁለቱ መንግስታት መካከል ያሉ አለመግባባቶችን መፍትሄ ለመስጠት ያለመ ነበር። የኢትዮጵያና የሶማሊያ የውጭ ጉዳይ ሚኒስትሮች ቱርክ አንካራ ውስጥ ትናንት ማሸማገል መጀመሯን በውጭ ጉዳይ ሚኒስቴር ቤቷ በኩል ይፋ አድርጋለች። የሁለቱ ሀገራት ባለሥልጣናት አለመግባባቶችን በሰላማዊ መንገድ እልባት ለመስጠት ቁርጠኛነታቸውን የገለጹ እንደሆኑ የኢትዮጵያ ውጭ ጉዳይ ሚኒስቴር ገልጧል። ቀጣይ ንግግር ነሐሴ መጨረሻ ላይ እንደሚኖር አምባሳደር ነቢዩ ተድላ ለአዲስ አበባ ወኪላችን ሰለሞን ሙጬ ነው የተናገረው ሲል ዶቼ ቬለ ዘግበዋል።
41ኛው የኢትዮጵያ ስፖርት ፌዴሬሽን በሰሜን አሜሪካ ESFNA ዓመታዊ በዓል በድምቀት ትናንት አትላንታ ጆርጂያ ላይ ተጀመረ። የኢትዮጵያ ስፖርት ፌዴሬሽን በሰሜን አሜሪካ በየዓመቱ የሚያዘጋጀው የባህልና ስፖርት ትርኢት አትላንታ ጆርጂያ ውስጥ እየተካሄደ ነው። በዘንድሮ 41ኛ ዓመት ትርኢት 32 ቡድኖች ይሳተፉበታል። በአትላንታ በከፍተኛ ድምቀት በተከፈተው 41ኛው ዓመት የፌዴሬሽኑ ዝግጅት በአጭር ጊዜ የተሰናዳ ነው። የኢትዮጵያ ስፖርት ፌዴሬሽን በሰሜን አሜሪካ በአትላንታ ጆርጂያ ያሰናዳው መርሃ ግብር እስከ ፊታችን ቅዳሜ ድረስ ይካሄዳል ተብሎ ይጠበቃል። እንደተጠበቀው ኔዘርላንድ ሮማንያን 3-0 ድል አድርጋ ወደ ሩብ ፍጻሜ አልፋለች። የሮማንያ ተጫዋቾች ብርቱ ተፎካካሪ መሆናቸውን ቢያስመሰክሩም ኔዘርላንዶችን ግን የሚያቆማቸው አልተገኘም። ጀርመን ውስጥ በሚካሄደው 17ኛው የአውሮፓ እግር ኳስ ጨዋታ ወደ ሩብ ፍጻሜ ለመግባት በተደረገው የመጨረሻ ውድድር ከፍተኛ ግምት የተሰጣት ኔዘርላንድ በጨዋታ በልጣ ወደ ሩብ ፍጻሜ አልፋለች። በሩብ ፍጻሜው ከሚፋለሙ ስምንት ሀገራት አንዱ ከሰዓታት በኋላ ይታወቃል። እስካሁን በተደረጉ ጨዋታዎች ስድስቱ የሩብ ፍጻሜ ኃላፊዎች ተለይተዋል። በዚህም መሰረት የፊታችን አርብ አስተናጋጇ ጀርመንና ስፔን ወደ ግማሽ ፍጻሜ ለማለፍ ሽቱትጋርት ከተማ ውስጥ ይጋጠማሉ። ከሁለቱ ጨዋታ 3 ሰዓት ዘግየት ብሎ ደግሞ ፖርቹጋል ከፈረንሳይ ጋር ትፋለማለች። በነጋታው ቅዳሜ እንግሊዝና ስዊዘርላንድ ይጫወታሉ። ዛሬ አሸናፊ የሚሆኑ ሁለቱ ቡድኖች ቅዳሜ ዕለት ለግማሽ ፍጻሜ ይጋጠማሉ። ኢጣሊያና ፈረንሳይ ውስጥ በሚደረገው የዘንድሮው የቱር ደ ፍራንስ የብስክሌት ፉክክር ኤርትራዊው ቢንያም ግርማይ የሦስተኛ ቀን ውድድሩን አሸንፏል። ኢጣሊያና ፈረንሳይ ውስጥ በሚደረገው የዘንድሮው የቱር ደ ፍራንስ የብስክሌት ፉክክር ትናንት በተደረገው የሦስተኛ ቀን ውድድር ኤርትራዊ ብስክሌት ጋላቢ ቢንያም ግርማይ አሸንፏል። ዘንድሮ የሚደረገው የቱር ደ ፍራንስ የብስክሌት ውድድር 111ኛ ጊዜ ነው። ኢጣሊያና ፈረንሳይ ውስጥ በሚደረገው የዘንድሮው የቱር ደ ፍራንስ የብስክሌት ፉክክር ትናንት በተደረገው የሦስተኛ ቀን ውድድር ኤርትራዊው ብስክሌት ጋላቢ ቢንያም ግርማይ አሸንፏል። ዘንድሮ የሚደረገው የቱር ደ ፍራንስ የብስክሌት ውድድር ለ111ኛ ጊዜ ነው። ቢንያም ያሸነፈው ከብዙ ዙሮች የትናንቱን ወይም ሦስተኛውን ዙር ነው። እንደ ጎርጎሪያን አቆጣጠር በ1903 የተጀመረው ውድድር ዘንድሮ ሲደረግ ለ111ኛ ጊዜ ነው። አንድ ጥቁር አፍሪካዊ ብስክሌት ጋላቢ ሲያሸንፍ ደግሞ በውድድሩ ታሪክ ቢንያም የመጀመሪያው ነው። የ24 ዓመቱ ወጣት የትናንቱን ድል ለመላው አፍሪካውያን መታሰቢያነት ሰጥቷል። ለዕለቱ የነበሩን ዜናዎች እነዚሁ ናቸው። በደህና ደሩ።